የሰው ልጅ በዚህ ምድር ላይ ሲኖር የመጀመሪያ ተግባሩ ምን መሆን አለበት ብላችሁ ታምናላችሁ? ሻሎም ሻሎም ቅዱሳን፣ ከገናናው ከአብ ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። እኔ በጌታ ታናሽ ወንድማችሁ ግሩም በላይ ነኝ። በዚህ ቻናል ላይ የእግዚአብሔርን ቃል በማንሳት የምንማማርበትና ስለ እግዚአብሔር ከፍ ያሉ እውቀቶችን የምናይበት የዩቲዩብ ቻናል ነው። ይህን ቻናል subscribe በማድረግ ቤተሰብ ይሁኑ። አመሰግናለሁ። ዛሬ የያዝኩት ሀሳብ የሰው ልጅ በዚህ ምድር ላይ ሲኖር የመጀመሪያ ተግባሩ ምን መሆን አለበት ብላችሁ ታምናላችሁ? እስኪ የራሳችሁን ሀሳብ እኔ ከመናገሬ በፊት comment ላይ ያስቀምጡ። አመሰግናለሁ። እንግዲህ በዚህ ቻናል ላይ የተለያዩ ሀሳቦችን በማንሳት የምንወያይ ሲሆን የዛሬው ሀሳብ ደግሞ የሰው ልጅ በዚህ ምድር ላይ ሳለ የመጀመሪያ ተግባሩ ደስተኛ ለመሆን ሕይወቱን ቀላል እንዲሆንለት የሚያደርግ የመጀመሪያ ነገር መሆን ያለበት ምንድን ነው ብላችሁ ታምናላችሁ? ይህም ነገር ቀላል ነው፣ ራስን መሆን ነው። በዚህ ምድር ላይ ሳለ የሰው ልጅ የመጀመሪያ ተግባሩ መሆን ያለበት ራሱን መሆን ነው። ራሱን የሆነ ሰው በሕይወቱ በጣም ደስተኛ፣ ስኬታማ፣ እዚህ ምድር ላይ ያለውን ሕይወት አጣጥሞ የሚጨርስ፣ በነገሮች ሁሉ የሚያማርር ሳይሆን ሕይወቱን ከሌሎች ጋር competition ውስጥ በማስገባት የራሱን ሕይወት የሚያጣ ሰው ሳይሆን ራሱን የሚያውቅ፣ ራሱን የሚሆን፣ እግዚአብሔርም በትልቁ የሚወደው ባህሪ ቢኖር ይህንን ራሳችንን ስንሆን እግዚአብሔር ይወዳል። በትክክል ካወቅ መጥፎ ባህሪ እንኳ ቢኖርብን ማንም ሰው የማይወደው እግዚአብሔርም መጥፎ ባህሪን አይወድም። ነገር ግን በውስጣችን ደግሞ እንድንደብቀው አይፈልግም ፈጣሪ። ፈጣሪ በትክክል ማንነታችን እንዲገለጥ ይፈልጋል። ለእግዚአብሔር ማንነታችን በትክክል እንድንገልጠው፣ ድብቆች እንዳንሆን። በተለይ እኛ ኢትዮጵያውያኖች ከላይ እንደምንታየው ውስጣችን እንደዛ አይደለም። ማስመሰል በሕይወታችን በጣም የበዛብን ሕይወት ነው። ከበራችን ሌላ፣ ውስጣችን ሌላ። ነገር ግን እግዚአብሔር የሚወደው ነገር ቢኖር ደግሞ ራስን መሆናችንን ነው። በተለይ ራሳችንን ስንሆን በሕይወታችን በጣም ደስተኞች እንሆናለን። በፍጹም አናስመስልም ለምንም ነገር። ያ ባህሪያችን ባንወደው እንኳ እንዲቀየር እንሞክር ይሆናል እንጂ በሕይወታችን ግን አንደብቀው። ብዙ ሰዎች ስንመለከት የሌላቸውን ነገር እንዳለ በማስመሰል ብዙ ነገሮች ሲገቡ እናያለን። መጀመሪያ ሕይወታቸው ላይ ትልልቅ ነገር እንዳላቸው በማስመሰል ወደ ሕይወታቸው የሆነ ሰው ሲመጣ ያንን ነገር ለማሟላት ደፋ ቀና ሲሉ፣ ራሳቸውን ሲያጡ፣ ደስታ ሲያጡ፣ ከሌላ ሰው ጋር competition ውስጥ በመግባት የሌላቸውን ነገር እንዳላቸው በማስመሰል የሚኖሩ ሰዎች፣ እነዛ ሰዎች ደስተኛ አይደሉም። እንደውም በእነሱ ላይ የሚኖረው ያ ለማስመሰል የጣሩት ሰው ነው። እነሱ አይኖሩም በእነሱ ላይ። የሰው ልጅ ራሱን መሆን ካቆመ ሌላ ሰው ነው በሱ ላይ የሚኖር። ስለዚህ እኛ ራሳችን መሆን ካቆም ሌላ ሰው በእኛ ላይ እንዲኖር እየፈቀድን ነው ማለት ነው። ያ ደግሞ እኛ ደስተኛ እንዳንሆን ያደርጋል። ለምን ሲባል መቼም ያን ሰው መሆን አንችልም። እኛ ራሳችን የሆነ ባህሪ፣ ማንነት፣ አመለካከት ያለን ሰዎች ነን። ስለዚህ ሰው የራሱን አመለካከት፣ ባህሪና ድርጊት መከተል ካልቻለ የሌላ ሰው ማንነት ለማስመሰል በጣረ ቁጥር ያ ሰው ያንን ሰው ለመምሰል ሲደክም ሲጥር እናያለን እንጂ መቼም ያን ሰው አይመስልም። ስለዚህ ሰው ራሱን ካላገኘ ደግሞ ደስተኛ አይሆንም። በህይወታችን የሚደንቀው ነገር ሰው ራሱን መሆን ካቆመ እንደ ሞተ ነው። ምናልባት አፈር ውስጥ አልገባም እንጂ ሞቷል። በእርሱ ላይ እየኖረ ያለው የሌላ ሰው አመለካከት፣ የሌላ ሰው ድርጊት፣ የሌላ ሰው ህይወት ነው። ስለዚህ ወደ ህይወታችን የሆነን ሰው ለማምጣት እንኳ ስንጥር relation ውስጥ ለመግባት ብዙ ሰዎች ሲጥሩ እናያለን። እዚህ ምድር ላይ በገንዘብ ትላልቅ ገንዘብ እንዳላቸው፣ ብዙ ካፒታል እንዳላቸው ያስመስላሉ። ለምን? ያ ነገር ሌሎች ሰዎች እንደሚስብ ስለሚያውቁ። ነገር ግን እነሱ በዛ ህይወት ውስጥ የሉም። የሚደንቀው ነገር ለአንድ ሰከንድ እንኳ ደስተኛ መሆን አይችሉም። በዛ በሚያስመስሉት ህይወት ውስጥ በማስመሰል ህይወት የተጀመረ ህይወት ፍጻሜው በፍጹም አያምርም። ፍጻሜው የሞት ነው። ፍጻሜው የሚያስጠላ ይሆናል።
በትክክል ራሱን መስሎ የሚኖር ሰው ግን ወደ ህይወቱ የሚመጣ ሰው በደስታ የተሞላ ሰው ይሆናል። ለምን? ራሱን ነው የገለጠው። የተደበቀ ነገር የለው። ክፉ ባህሪ ቢኖር እንኳ ያን ነገር ግለጡት፣ አትደብቁት። ለምን? ሲገለጥ ለእናንተ ጥሩ አይሆንም። ቀድሞ የታወቀ ነገር፣ ግልጽ የሆነ ነገር በፍጹም አያስደነግጥም። በህይወታችሁም ግራ መጋባትን አያመጣም። እናንተ ያ ናችሁ። ያንን ያመነ ይቀበላችኋል፣ ያላመነ ደግሞ አይቀበላችሁም። ሁሉም ሰው በዚህ ምድር ላይ ይወደኛል፣ ይቀበለኛል ብላችሁ ካመናችሁ በጣም እንደናንተ የተሳሳተ ሰው የለም። እዚህ ምድር ላይ ከበረዶ የነጻ ጸባይና ባህሪ ቢኖራችሁ የሆነ ሰው ይጠላችኋል። አትሳሳቱ። ሁሉም ሰው አይወደም፣ ሁሉም ሰው አያከብረን። የእናንተ ባህሪና አመለካከት የተመቸው ሰው ይከተላችኋል። ነገር ግን እናንተ ስለዛ ሳይሆን ስለ ራሳችሁ ህይወት ትክክል ነው አይደለም ብላችሁ ተጓዙ እንጂ ሰዎችን ለማስደሰት የሌላችሁን ባህሪና ያልሆናችሁትን ነገር ለማሳየትም ለማድረግም አትሞክሩ። ህይወታችሁን ጨለማ ውስጥ የሚያስገባ ነገር ቢኖር ያልሆናችሁትን ነገር ለመሆን የጣራችሁለት ነው። ለመሆን ባስመሰላችሁለት ነው። ስለዚህ ራሳችሁን ለመቀየር ጣሩ እንጂ ሌሎች ሰዎችን ለማስደሰት፣ ሌሎች ሰዎች እንዲወዷችሁ ለማድረግ ብላችሁ የሌላችሁን ነገር እንዳላችሁ አድርጋችሁ አታስመስሉ። ክፉ ባህሪም ካለባችሁ እርሱን ግለጡት። መልካም ባህሪም ካላችሁ እርሱን ግለጡት። የተገለጠ ነገር መፍትሄ አለው። ነገር ግን ሌላን ሰው መስላችሁ የምትኖሩ ከሆነ እናንተን እያጣችሁ፣ ስለዚህ ሌላ ሰው ስለሆነ በእናንተ ላይ እየኖረ ያለው በፍጹም ከራሳችሁ ጋር ሳትገናኙ ዘመናችሁ ያልቃል። ከመጽሐፍ ቅዱስ አንድ ቃል እንመልከት እስኪ። ያዕቆብ የወንድሙን ኤሳውን ብኩርና ለመውሰድ በፈለገ ጊዜ ወደ አባቱ መጣና እንደ ኤሳው አስመስሎ ጸጉር በማድረግ፣ የተለያዩ ነገሮችን ሜካፖችን በማድረግ እንበል፣ በዚህ ዘመን ብዙ ነገሮችን በመጠቀም ኤሳውን አስመስሎ የአባቱ ዓይን ስለፈዘዘ አታለለ። የኤሳውንም ብኩርና ወሰደ። በማታለል ተባረከ። ነገር ግን ደስተኛ አልነበረም። ከዛም ተሰደደ። ለብዙ ዓመታትም ከሌላ ቦታ ኖረ። ነገር ግን እግዚአብሔር በአንድ ወቅት ተገናኘውና ሊቀይረው ፈለገ። ማነህ አለው። እዛ ሰዓት ላይ የሚደንቀው ያዕቆብ እኔ ኤሳው ነኝ አላለም። እውነቱን ተናገረ። መሮታል። ያዕቆብ ነኝ፣ አታላዩ ውሸታሙ ያዕቆብ ነኝ አለ። ገለጠው ራሱን፣ እውነተኛነቱን ተናገረ። መቀየር የሚፈልግ ሰው ማንነቱን ያመነ ሰው። ስለዚህ እኔ አታላይ ያዕቆብ ነኝ፣ እኔ ውሸታሙ ያዕቆብ ነኝ አለው ለእግዚአብሔር። እግዚአብሔርም እውነት ተናገርክ አለው። አያችሁ፣ እዚህ ሰዓት ላይ እግዚአብሔር እንዲህ አለ፣ ከእንግዲህ በኋላ አንተ ያዕቆብ አትባልም፣ እስራኤል ትባላለህ አለው። ስሙን ሲቀይረው ከስሙ ጋር ከእንግዲህ ማንነቱ ሲቀየር እናያለን። የማንወደው ባህሪ እንኳ ቢኖር መግለጥ አለብን። አንወደውም ባህሪያችንን፣ ያን ነገር የኛ እንዲሆን አንፈልግም። ነገር ግን መቀበል አለብን። እርሱን እንዲሆን መቀበል አለብን። የዛን ጊዜ እግዚአብሔርም እኛን ለመቀየር በፍጹም ወደኋላ አይልም። እኛም ራሳችንን ለመቀየር ወደኋላ አንልም። ነገር ግን የሌለንን እኛ ውስጣችን አታላይ ውሸታም ሆኖ ሳለ እንደ መልካም ሁሉን እንደሚወድ አስመስለን የምንሄድ ከሆነ እርሱ cover እንጂ ሕይወት አይደለም። ከላይ የሚታየው ገጽታችን እንጂ ውስጣችን አይደለም። እኛ ግን ውስጣችን ነን። ደስታም ውስጥ እንጂ ውጭ አይደለም። ከውጭ የሆነ ደስታ በፍጹም ለሌሎች ይተርፋል እንጂ ላንተ አይተርፍም። እኛ ደስተኛ መሆን ከፈለግን በሕይወታችን ላይ ውስጣችን ላይ ነው መስራት ያለብን። ከውስጥ የሚፈስ ነገር ወደ ውጭ ሲወጣ ያለመልማል። ውስጥ ደርቆ ከላይ ቢያለመልም በፍጹም በፍጹም ደስታም የለው። ለምሳሌ አንድ ሰው እንመልከት። ሰውነቱ ላይ በትልቅ ቁስል ተመቶ ከላይ ግን በጣም በውድ ልብሶች ራሱን አጊጦ ራሱን አስውቦ ቢጓዝ፣ በመንገድ ላይ ቢሄድ ከላይ ያዩት ሰዎች አቤት የዚህ ሰው አለባበስ እንዴት የሚያምርና ውድ ልብስ ለብሷል ብለው ያደንቁት ይሆናል፣ ይገረሙበት ይሆናል። እርሱ ግን ያ አይደለም። በውስጡ ያለውን በሽታና ቁስል የሚያውቀው ራሱ ሰውየው ነው። ስለዚህ በሽታና ቁስሉን በዛ ልብስ ሸፍኖታል። ብዙ ሰዎች ልብሱን እያዩ ይደነቃሉ፣ በእርሱ ሕይወት ይቀናሉ። እሱ ግን በራሱ ሕይወት ተመርሯል። ለምን? ውስጡ ላይ ያለውን ቁስልና በሽታ የሚያውቀው እርሱ ስለሆነ። ስለዚህ በውስጣችን ያለን ነገር ህመምና ቁስል ከኛ በላይ የሚያውቅና የሚረዳ የለም። ለማንም ሰው ስትል ራስህን አታስመስል። ልክ እንደዚህ እንደ ሰውዬ በልብስ ሸፍነህ በሽታውን እንደሚሄድ ሰው እንደዛ አትሁን። ቁስልህን እመንና ለቁስልህ መድኃኒት ፈልግ። ሌሎችን ሰዎች ለማስደመም ስትል በልብስ cover እንዳደረገው ሰውዬ፣ ህመሙን እንደደበቀ ሰውዬ አትሁን። ህመምህን ግለጥ። መድኃኒት ከላይ ከሰማይ ከእግዚአብሔር ዘንድ አለ። እውነቱን የሚረዳ፣ እውነቱን የሚያውቅ፣ ስለ ራሱ ማንነት በትክክል የሚገነዘብ ሰው መፍትሄ ያለው ለሁሉም ነገር። ግን ራስን መምሰል ካቆም፣ ራሳችንን መሆን ካቆም፣ ደስታ አልባ ህይወት በዚች ምድር ላይ እንደመራን ዘመናችን ያልቃል። ስለዚህ ራስን መሆን ታላቅ ጥበብ ነው። ራስን መሆን ታላቅ ነገር ነው። በዚች ምድር ላይ ራስን እንደ መሆን ትልቅ ነገር የለም።